ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን፣ እንደምናመሻችሁ። ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ሳምንታዊው Justice for All ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ጋር በመተባበር በየሳምንቱ የሚያቀርበው ሳምንታዊ መሰናዷችን እነሆ ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት እንጋብዛለን። እንግዲህ የባህላዊ የሙግት መፍቻ መንገዶቻችን በሚል ርዕስ ባሳለፍነው ሳምንት ክፍል አንድን ወደ እናንተ ወደ ተመልካቾች ማድረሳችን ይታወቃል። ዛሬም ደግሞ እስኪ ከዘመናዊነት አንጻር የሚለውን በዳኝነት ስርዓቶቻችን ውስጥ ምን ያህል አቅም አላቸው የሚለውን ጉዳይ ለደቂቃዎች ያክል ከእናንተ ጋር ቆይታ የምናደርግ ይሆናል። ብስራት መንግስቱ አብሬያችሁ ቆይታ አደርጋለሁ። የዛሬ እንግዳዬ አቶ ተጫን መርጋ በኦሮሚያ ጠቅላይ ፍርድ ቤት የጥናትና ትብብር ዳይሬክተር ናቸው። ስለመጡ እጅግ አድርገን እናመሰግናለን።
እኔ አመሰግናለሁ።
እንግዲህ ባሳለፍነው ሳምንት በባህላዊ መንገድ የሚሉትን ከአንድ እንግዳዬ ጋር ቆይታ አድርጌ ነበርና ምናልባት ከዘመናዊው አንጻር ከማየታችን በፊት ባህላዊ የዳኝነት ስርዓት ወይም ደግሞ ይሄ የሙግት መፍቻ መንገዶቻችን የምንላቸውን እስኪ አጠር አድርገው ይንገሩን።
አመሰግናለሁ። እንግዲህ የአማራጭ የሙግት መፍቻ መንገዶች በዘርፋቸው በየጊዜው በየአይነቱ እየጨመረ የሚመጣ ግን ለተከራካሪ ወገኖች አማራጮችን የሚሰጥ፣ በብዙ መልኩ ተከራካሪ ወገኖች እድላቸውን ክርክራቸውን የሚፈቱበትን እድል የሚያሰፉበት፣ በቀላል ወጪ በሚያመቻቸው ተቋም ራሳቸው በሚመርጡት ማለት ነው ጉዳያቸውን የሚፈቱበት መንገድ ነውና ይሄኛው ከመደበኛው አስገዳጅ ከሆነው የዳኝነት ስርዓት በተጨማሪ እንደ አማራጭ ቀለል ባለ ስነ ስርዓት ምስጢራዊነቱ በሚጠበቅበት ሌሎች ተሳታፊዎች የማይገኙበት አይነት አሰራር ነውና ብዙ አይነት የሙግት መፍቻ ዘዴዎች አሉ። ከዚህ ውስጥ እንግዲህ የባህል የሙግት መፍቻ ዘዴ አንዱ ሆኖ በተለይም ደግሞ በአፍሪካ በስፋት በኢትዮጵያም ደግሞ ከቅርብ ጊዜ ወዲህ በ1987 በወጣው የፌዴራል ሕገ መንግስት እንዲሁም በክልሎችም የባህል የሙግት መፍቻ ዘዴ እንዲሁም የሃይማኖት የሙግት መፍቻ ዘዴ እውቅና አግኝቶ በቅርብ ጊዜ ደግሞ በተለይ በኦሮሚያ በስፋት አዋጅ ወጥቶለት፣ ደንብ ወጥቶለት፣ መመሪያ ወጥቶለት ስራ ላይ በመዋል የሚገኝና በአሁኑ ሰዓት ሌሎች ክልሎችም እንዲሁ ህጎችን እያወጡ ወደ ስራ በመግባት ላይ ናቸው። በስፋት ህዝቡ እየተጠቀመበት የራሱን እሴት የሚያጎልበት ጎልብትበት በባህሉ ተጠቅሞ ጉዳዩን የሚፈታበት አሰራር ስራ ላይ በመዋሉ በቅርበት የዳኝነት አገልግሎትን የሚያገኙበት እድል ነው ማለት ነው።
ምንድን ነው ሊለያቸው የሚችለው? እንግዲህ ይሄ አስገዳጅ ነው ብለዋል። በተለይ የዘመናዊ የምንለው የዳኝነት ስርዓት ፍርድ ቤት ሄዶ መከራከር በፍትሐ ብሔርም በወንጀልም ሊሆን ይችላል እና ምናልባት የሚለየው ነገር ምንድን ነው በዋናነት የሚሏቸው?
አመሰግናለሁ። በመጀመሪያ ደረጃ አማራጭ ሲባል በራሱ አማራጭ ነው። የመደበኛ የፍትህ ስርዓት መርጠ የምትሄድበት ሳይሆን ተገደ የምትሄድበት ነው። ስለዚህ አማራጭ የሙግት መፍቻ እንዲሁም ባህላዊ የዳኝነት አሰራር በራስ መርጠ የምትሄድበት ጉዳይን የምትወስድበት ነው ማለት ነው። ስለዚህ የመጀመሪያው ልዩነታቸው የመደበኛ የዳኝነት ስርዓት ስትከሰስም ስትከስም ያው መብትን ለማስከበር ስትል ፍቃድህ አይጠየቅም። የባህላዊ ወይንም የባህል ፍርድ ቤቶች ግን በመጀመሪያ ጉዳይን ይዘህ ስትሄድ ፍቃድህን ሰጥተህ ነው ማለት ነው። ተከሳሹም ቢሆን ፍቃዱን ሰጥቶ ነው የሚሄደው። ይሄ የመጀመሪያው ልዩነታቸው ነው። ሁለተኛው ልዩነታቸው የባህል ፍርድ ቤት ዳኞቹ ወይንም ሽማግሌዎቹ የሚመረጡት በህዝብ ነው። የሚመረጡበት መስፈርት አለ። የሽምግልና ወይንም የገላጋይነት ልምድ ያለው፣ በማህበረሰቡ ዘንድ ተቀባይነት ያለው፣ በኢኮኖሚ ራሱን የቻለ ተወዳጅ የሆነ ሰው በህዝቡ የሚመረጥ ነው። ይሄ አንደኛ ከመደበኛው ፍርድ ቤት የተለየ ያደርገዋል ማለት ነው። ሶስተኛው የባህል ፍርድ ቤትን በአካባቢ ላይ ታገኛለህ። ለምሳሌ የኦሮሚያን 240/2013ን ብንወስድ በእያንዳንዱ ቀበሌ የባህል ፍርድ ቤት አለ፣ የመጀመሪያ ደረጃ የባህል ፍርድ ቤት። ስለዚህ በቀበሌ ታገኛለህ ማለት ነው። መደበኛ ፍርድ ቤትን ግን በቀበሌ አታገኝም። ረጅም መንገድ ሄደ ለምሳሌ ከሞያሌ ሊሆን ይችላል፣ ከአንፊሎ ሊሆን ይችላል፣ አዲስ አበባ መምጣት ይጠበቅብሃል። በባህላዊ ሁኔታ ግን እዛው አካባቢ ላይ ታገኛለህ። ሌላኛው በምታውቀው ባህል፣ በምታውቀው ቋንቋ፣ በምታውቀው የማህበረሰቡ እሴት ውስጥ ሆነ ነው ጉዳይ የሚታይልህ። ይሄኛውም procedure ኡን ሂደቱን ተረድተ ክርክሩን በራስህ አካሄደ እንደውም ምንድን ነው በጽሁፍ ማመልከቻ እንድታቀርብ አትጠየቅም። ስትፈልግ በቃል ታቀርባለህ፣ ስትፈልግ በጽሁፍ የማቅረብ እድል አለ። የመደበኛ የዳኝነት ስርዓት ግን የግድ በጽሁፍ ክርክርን ታቀርባለህ፣ ጠበቃ ታቆማለህ። የባህል ፍርድ ቤት ላይ ግን ጠበቃ ማቆም ክልክል ነው። ማቆም አትችልም። በራስህ ነው የምትቀርበው። ጥብቅና ደግሞ እንደምታውቀው cost አለው፣ ወጪ አለው። ይህንንም ይቀንስልሃል ማለት ነው። Travel ባደረክ ቁጥር፣ መንገድ በሄድክ ቁጥር የምታወጣው ለ transportation፣ ለማደሪያ እና ለመሳሰሉት የምታወጣቸው ወጪዎች በባህል ፍርድ ቤት ሲሆን ይቀንሳል። እንደውም እንደ example በአንድ ጉዳይ በትንሹ 500 ብር እንኳን ወጪ ብለህ ብትይዝ ከ2 ቢሊዮን በላይ በአንድ ዓመት ለህዝቡ ወጪ save ታደርጋለህ ማለት ነው። ስለዚህ ልዩነታቸው ዘርፈ ብዙ ነው። ለምሳሌ በባህል ፍርድ ቤት ብንወስድ ይግባኝ የሚባለው 5% ብቻ ነው። በመደበኛ ፍርድ ቤት 25 30% ይግባኝ ይባልበታል።
5% ማለት የትኛው ነው? ወዴት ነው ይግባኝስ የሚባለው?
የባህል ፍርድ ደረጃ አላቸው።
ደረጃ አላቸው?
የባህል ፍርድ ቤት ክርክር ሲደረግ ከነበረው ውስጥ 5% ብቻ ይግባኝ ይባልበታል። የመጀመሪያ ደረጃ የባህል ፍርድ ቤት አለ። ሁለተኛ ደረጃ ወይም ደግሞ የይግባኝ ሰሚ የባህል ፍርድ ቤት አለ።
እዛው አካባቢው ማለት ነው።
በወረዳ ላይ ነው። ይግባኝ ሰሚ በወረዳ ላይ ነው። የመጀመሪያ ደረጃው ደግሞ በቀበሌ ደረጃ ነው። ይሄ 5% ብቻ ይግባኝ ተባለበት ማለት በሌላኛው ህዝቡ ረክቶበታል ማለት ነው። ሁለተኛ በመደበኛ ፍርድ ቤትና በባህል ፍርድ ቤት መካከል ያለው ልዩነት የባህል ፍርድ ቤት የሚሰራው ስራዎችን የሚሰራው ውሳኔ የሚሰጠው እውነትን መሰረት አድርጎ ነው፣ ሰዎቹን በማስማል ነው። የመደበኛ ፍርድ ቤት ግን ማስረጃን በመስማት ነው። የባህል ፍርድ ቤት ጊዜ አልፎበታል የሚባል በይርጋ የሚታገድ ነገር የለም። እንደ ባህሉ መሰረት በህዝብና በህዝብ መካከል በግለሰቦች መካከል ያለውን አለመግባባት ወደ ኋላም ተመልሶ የሚፈታበት አጋጣሚ አለና ይሄኛውም ልዩነታቸውን ያጎላል ማለት ነው።
እንደው ምን ያህል እያገዘ ማለት ይቻላል? እንግዲህ አንዳንድ ጥናቶች ላይ እንግዲህ እንደሚያሳዩት ከሆነ ባለፈው ሳምንት አንስተነው ነበርና በኦሮሚያ ክልል ብቻ በአመት ውስጥ እስከ 300 ሺህ አካባቢ ግጭቶችን መፍታት ተችሏል ይባላል እንግዲህ መረጃዎቹ የሚያሳዩትና ምን ያህል ነው ይሄ የዘመናዊን የዳኝነት ስርዓት እያገዙ ነው ማለት የሚቻለው?
በሚገርም ሁኔታ ከአመት አመት እያደገ ነው። ከ300 ሺህ በላይ ብቻም አይደለም። አሁን ለምሳሌ የዘንድሮን አመታዊ ሪፖርት ብናይ 470 ሺህ ጉዳይ አካባቢ pend ሲያደርግ ነበረ ወይንም እንቅስቃሴ ላይ እንደነበረ ያሳያል። በመደበኛ ፍርድ ቤት የአምናን ስናይ የዘንድሮን ስላላየሁ ነው 590 ሺህ ጉዳይ pend ያደርጋል በኦሮሚያ ክልል ብቻ ማለት ነው።
በክልል ውስጥ ማለት ነው።
በክልል ውስጥ ማለት ነው። ይሄ እንግዲህ እየተቀራረበ መምጣቱን ታያለ ማለት ነው። 470 ሺህ፣ ያኛው የመደበኛ ፍርድ ቤት 660 በላይ ሆኖ ነበር አንድ ወቅት። በየአመቱ እየቀነሰ እየቀነሰ በባህል የሚዳኘው ጉዳይ ግን በየአመቱ እየጨመረ እየጨመረ እየመጣ ነው። ይሄ ማለት ሰዎች ከመደበኛ ፍርድ ቤት ይልቅ አማራጭ ስላገኙ ወደ ባህላዊ የሙግት መፍቻ ስርዓት ጉዳያቸውን እየወሰዱ ነው። እንደ typical example ስናነሳ ለረጅም ጊዜ ተፋቶ የቆዩ አንድ example ብንወስድ 18 ዓመት ሙሉ ተለያይቶ የነበሩ ባልና ሚስት በባህላዊ ሁኔታ የታረቁበት አግባብ አለ። ይሄ ትልቅ እምርታ ነው። ለብዙ ጊዜ ሳይነጋገሩ የቆዩ ጎረቤትማማቾች የታረቁበትና ሰላማዊ ኑሯቸውን በመምራት ላይ ያሉበት ሁኔታ አለ። ከዚህም በተጨማሪ ለምሳሌ በመደበኛ ፍርድ ቤት የአባትነት ክርክር ይነሳል። የአባትነት ክርክር ደግሞ መተማመን በሌለበት ጊዜ የዲኤንኤ ምርመራ ያስፈልጋል። በባህላዊ ሁኔታ ግን አባት የተባለው ይመጣል፣ ቃሉን ይሰጣል፣ እንዲያምን ይደረጋል። በማሳመን ልጁን እንዲወድ ይደረጋል። ቀለብም የመሳሰሉትንም ያለምንም ወጪ ልጁም አባት ያገኛል። ልጁም በቤተሰብ ውስጥ በሰላም እንዲያድግ ይኖራል። እናትም ያለ ወጪ የልጇን አባት ለልጇ አስፈላጊውን እገዛ እንዲያደርግለት የምታደርግበት ትልቅ እምርታ ነውና ብዙ ጉዳዮች በዚህ በባህላዊ ሁኔታ እየተፈቱ ናቸው ማለት ነው።
እንደው ሰውን እንደው የትኛውን ቢጠቀም ይላሉ እርስዎ? እንግዲህ ሁለቱም የየራሳቸው መንገድ አለ። በባህላዊ መንገድ የሙግት መፍቻ መንገዶች አሉ። በዘመናዊ መንገድ በዳኝነት ፍርድ ቤት ሄደው ቅድም ያነሳናቸውን ጉዳዮችም የሚነሱበት አጋጣሚዎች በጣም ሰፊ ናቸው። እንዳንደው ሰው በቀላሉ መንገድ መፍታት ይችላል ብለው የሚያነሷቸው ከሁለቱ የትኛው ናቸው? እንደ ሙያም
እንግዲህ አማራጭ ብቻም አይደለም፣ አንዳንድ ጉዳዮች የግዴታም ናቸው። ለምሳሌ በአቃቢ ክስ የሚመሰረትባቸው የወንጀል ጉዳዮችን የግድ በመደበኛ ፍርድ ቤት እንዲዳኝ ነው ሕጉ የሚፈቅደው። ይህንን በአማራጭ በባህል ሁኔታ ሊሄዱበት አይችሉም ማለት ነው። በአጠቃላይ ግን አሁን ለተነሳ ጉዳይ የባህል ፍርድ ቤት የሚገኘው በአቅራቢያ ነው። ሰው ጠዋት ሄዶ ተመልሶ እርሻ ሊያርስ ይችላል። ምርትና ምርታማነቱን ሊያሳድግ ይችላል። በመንገድ ላይ የሚያሳልፋቸው ቀናት በጣም ጥቂት ናቸው። በዚህ ላይ ለክርክር የሚያወጣቸው ወጪዎችም በዛው ልክ አናሳ ናቸው። ለምሳሌ የዳኝነት አገልግሎት ክፍያ የሚባል አለ በመደበኛ ፍርድ ቤት። በባህል ፍርድ ቤት ግን የዳኝነት አገልግሎት ክፍያ የሚባል የለም፣ በነፃ ነው። ሽማግሌዎችም በነፃ ነው የሚያገለግሉት። ህዝቡ ለክርክር ተብሎ በባህል ፍርድ ቤት ዘንድ የሚያወጣው ወጪ የለምና አንደኛ በወጪ ረገድ ተመራጭ ነው። ሁለተኛ በአቅራቢያው ስለሚገኝ በአቅራቢያው ባለ የባህል ፍርድ ቤት መገልገል ለሌሎች ስራዎች ቦታ ወይንም ክፍተት እንዲያገኙ ስለሚረዳቸው ምርትና ምርታማነት ይጨምራል፣ ስራቸው ላይ እንዲሰማሩ ያግዛቸዋልና ቅርብ መሆኑ ራሱ አመቺ ነው።
አንዳንድ ሰዎች የተለያየ ሀሳብ ይሰጣሉ በዚህ ጉዳይ ላይ። ለምሳሌ ያህል ምንድነው፣ እነዚህ በባህላዊ መንገድ ሙግቶችን የምንፈታባቸው መንገዶች አቅም የላቸውም ይላሉ። አንዳንዶቹ ደግሞ ነው በባህላዊ መንገድ በእሴታችን በማንነታችን በመጣው መንገድ ስለምንፈታ አቅማቸው፣ ምክንያቱም አንዳንድ ጊዜ መወገዝም ጭምር አለ አይደለ? ብዙ ቦታዎች ላይ ከማህበረሰቡ ማግለልም አለ። ቅጣታቸውም ከባድ ስለሆነ የዛ ስርዓት መፍቻ መንገዱ ኃይሉ አቅሙ ከፍተኛ እንደሆነ የሚናገሩ ሰዎች፣ አንዳንዶቹ ደግሞ አይ ይሄ ዘመናዊ የዳኝነት ስርዓት እኮ ይሻላል የሚሉ ሰዎች አሉና እንደው የሰው ግንዛቤ ከአቅም አኳያ ውሳኔዎችን ከማሳረፍ ከማሳደር አኳያ የትኛው ነው ይላሉ?
እንግዲህ ምን ላይ ነው የኖርነው? ምን ውስጥ ነው ያለነው? እኛ አሁን ያለው generation በባህላዊ ሁኔታ ሳይሆን በመደበኛ ጉዳያቸውን የመፍታት ልማዱ ነው እየተስፋፋ የመጣው። ዘመናዊ ሕግ በኢትዮጵያ introduce ከተደረገበት ከ1952 አካባቢ ጀምሮ እኛ የምናውቀው ባህላዊ አሰራርን ሳይሆን መደበኛ አሰራርን ነው። ይህንን ተላምደነዋል። አሁን በቅርቡ ነው ወደ እሴታችን እንመለስ፣ በባህላዊ ሁኔታ ጉዳዮችን እንፍታ የሚል አሰራር የመጣው። በዚህ ጊዜ ሰው ከለመደው ወጥቶ ወደዛ መሄዱን comfort ላይሰጠው ይችላል። ይሄ አንድም የግንዛቤ ችግር ሊሆን ይችላል ብዬ አስባለሁ። ሁለተኛ በባህል ፍርድ ቤት ላይ የሚሰሩ ሽማግሌዎች after all ከዚህ በፊትም እኮ በአካባቢ ጉዳዮችን በመፍታት ላይ ለረጅም ጊዜ የቆዩ፣ ልምድ ያካበቱ፣ በዚህ የሰመረላቸው የተሳካላቸው ሰዎች ናቸው። ይህንንም አምኖበት ህዝቡ የመረጣቸው ሰዎች ናቸው። ቅድም አንስቻለሁ። እዛ ከሚደረገው ክርክር ውስጥ 5% ብቻ ይግባኝ ይባልበታል ከተባለ እርካታ አለ ማለት ነው።
አብዛኛው 95% እርካታ ነው።
እርካታ አለ ማለት ነው። ስለዚህ በመደበኛ ፍርድ ቤት ግን ይሄ የለም። ይሄ 95% እርካታ አለ ማለት አቅም እንዳላቸው ያሳያል በጉዳዩ ላይ ማለት ነው። እንግዲህ ምን ማለት ነው? ሁሉም እያንዳንዱ ሽማግሌ ሲመረጥ ለምሳሌ እድሜ ገደብ አለው። 40 ዓመት በትንሹ መሙላት መቻል አለበት እንደ መስፈርት የተቀመጡ ማለት ነው። መደበኛ ፍርድ ቤት ግን እንደዛ አይደለም። ከ20 ዓመት 25፣ 26፣ 27 ዓመት ጀምሮ ሰው ቢያንስ ረዳት ዳኛ ሆኖ ያገለግላል። በእድሜ መግፋት በራሱ ህይወት የሚያስተምረው ትልቅ ልምድ አለ። እሱ ብቻም አይደለም፣ በስራው ላይ ቆይቶ የተሳካላቸው ናቸው የሚመረጡትና ልምድም ያላቸው ናቸው ይሄንን ስራ የሚሰሩት። ስለዚህ እኔ አቅም ያንሳቸዋል የሚባለው በመደበኛ ፍርድ ቤትም እኮ አቅም ማነስ የትም አለ። ሰው በየጊዜ ነው በልምድ በስልጠና አቅም እያካበቱ በስራ ላይ ቆይታ ነው እየተሻሻለ የሚመጣው። ይሄኛውም በተወሰነ ደረጃ እንዲህ አይነት ነገር አቅም ማነስ እዛ አለ ሳይሆን አቅም ማነስ የትም ሊኖር ይችላል። አቅም ማነስ ካለ ግን እንደውም አቅም የሚታየው ማነስ የሚታየው መደበኛ ፍርድ ቤት ላይ ሊሆን ይችላል። ምክንያቱም አዲስ ህጎችን አዲስ ስርዓትን ነው መደበኛ ፍርድ ቤት የሚመደበው ዳኛ የሚማረው። እነዛ ግን በማህበረሰቡ ዘንድ የቆዩበት የራሳቸው ባህል የኖሩበት ስለሆነ በባህሉ መሰረት ነው። ባለ ጉዳዮችም ተስማምተው በራሳቸው ጉዳዮቻቸውን የመፍታት tendency ያላቸው አዝማሚያ ያላቸው ማለት ነው። ፈልጎ የሄዱበት ስለሆነ ፈልጎ ጉዳዮቻቸውን ለመፍታት ቅርብ ስለሆነ እንደውም ተመራጭ ነው የሚል ሀሳብ አለ።
በጣም ቆንጆ። እስኪ ትግበራቸውን የእናንተ ተሞክሮ ምንድን ነው? በተለይ እንደ ኦሮሚያ ጠቅላይ ፍርድ ቤት በኦሮሚያ ባሉ የፍርድ ቤቶች ላይ እንግዲህ ከዛኛው ውጭ ደግሞ ማህበረሰቡ ምን ያህል እየተገበራቸው እንደሆነ የእናንተስ አስተዋጽኦ ደግሞ ምንድን ነው የሚለውን ጉዳይና መልእክትም ካለ እንቋጭ በዚሁ።
በጣም ጥሩ። እንግዲህ እንደ ኦሮሚያ በጥናት ላይ የተመረኮዘ ስራ ነው የተሰራው። የፍርድ ቤቶች ሪፎርም በ2011 ገደማ ሲካሄድ አንድም እንደ ችግር የታየው የጉዳዮች ፍርድ ቤት ውስጥ መብዛት ነው። ይሄ ደግሞ ብዙ ዳኞችን ይጠይቃል፣ ብዙ resource ን ይጠይቃል። ይሄንን ለመፍታት የሚያስችሉ ስትራቴጂዎች ተነደፉና ከዛ ውስጥ አንዱ ጉዳዮችን በአማራጭ የሙግት መፍቻ እንዲቋጩ ማድረግ ነው። ይሄም የባህል ፍርድ ቤትን ማቋቋም እንደ አንድ potential፣ እንደ አንድ ትልቅ እድል የታየበትና ማቋቋም የሚቻልባቸው መንገዶች ወይም opportunity ዎች እንዲጠኑ ተደረገ። ጥናትን መሰረት ያደረገ አዋጅም እንዲረቀቅ ተደረገ። የባህል ሰዎች፣ በባህላዊ ሁኔታ ጉዳዮችን ሲፈቱ የነበሩ ሰዎች፣ አባገዳዎች፣ ምሁራን ተሰብስቦ ባሉበት አዋጁ ላይ፣ ረቂቁ ላይ ብዙ ጊዜ እየተመላለሱ ውይይቶች ሲደረጉ ነበርና እንደውም ህጉ የወጣው በአባገዳዎች፣ በሽማግሌዎች ሁለገብ ተሳትፎ ነው። ህጉ ወጥቶ አልደላቸውም። እነሱ ባሉበት መሻሻል ያለባቸው ጉዳዮችም በዛው በረቂቅ ውስጥ በውይይት እየዳበረ መጥቶ መጨረሻ ላይ በህዝቡ ተሳትፎ የወጣ አዋጅ ስለሆነ በአጭር ጊዜ ውስጥ እኔ እስካሁን ባየኋቸው ይሄ አዲስ ስርዓት ዝርጋታ ነው። መቼም አዲስ ስርዓት ነው፣ ያልነበረ ነው። ህገ መንግስቱ ከወጣ ከ30 ዓመት ገደማ በኋላ ነው ስራ ላይ የዋለው። በዚህ በአጭር ጊዜ ውስጥ አዋጅ ወጥቶለት፣ ደንብ ወጥቶለት፣ መመሪያ ወጥቶለት፣ ስርዓቱ ተዘርግቶ፣ ሽማግሌዎቹ ተመርጦ፣ የሚሰሩበት institution ተቋቁሞላቸው ተደራጅተው ስራ ጀምረው፣ ስራ በመጀመራቸው ብዙ ክርክሮችን ፈተው ህዝቡ እርካታ ያገኘበት ትልቅ ተቋምና በአጭር ጊዜ ውስጥ ስራ ላይ የዋለ ውጤት የሚያስገኘ ተቋም ነው። ይሄንን ቀድሞውኑም ወደ ባህላችን ተመልሰን ሙግት የምንፈታበት ትልቅ እሴት እንዳለን ወደ ኋላ ተመልሰን ማየት ስንችል በመደበኛው የህግ ትምህርት ቤትም ብዙ ቦታ ሳይሰጠው፣ መደበኛ የምንላቸው ዘመናዊ ህጎቻችንም ለባህላዊ አሰራር ብዙም ቦታ ሳይሰጧቸው ስንሰራበት የነበረ ስለሆነ ወደዚህ ተመልሶ resource ኣችንን ይሄንን home grown conflict resolution mechanism የምንላቸውን ማየትና ማጥናት፣ ለይቶ ስራ ላይ ማዋል ለኦሮሚያ ብቻም ሳይሆን ለሀገርም፣ ለሌሎች ክልሎችም፣ እንደ አፍሪካም ለዓለም ህዝብ የሚያገለግል፣ የሚጠቅም። አሁን እንደ ዓለምም እኮ restorative justice፣ mediation፣ arbitration፣ negotiation እያሉ የሚጠቀሙባቸው ስልቶች አሉ። በተለይ አሁን ከ2008 ጀምሮ restorative justice በኢትዮጵያ ውስጥ ስራ ላይ ይዋል በሚል የ Justice For All ም ጥናት አድርጎ ከኦሮሚያ ጠቅላይ ፍርድ ቤት ጋር በመሆን ሲሰራበት የነበረው አሁን የዛኛውም ይሄ አጠቃላይ ይሄ የባህሉ ፍርድ ቤት የዛ ውጤትም ነጸብራቅ ነውና ወደ ባህላችን ተመልሰን ያለንን የሙግት መፍቻ resource መጠቀም ለሁላችንም የሚበጅ ነውና ሁላችንም ይህንን ለማጎልበት ብንሰራ ውጤታማ እንሆናለን የሚል።
ከማህበራዊ ፍርድ ቤት የሚለያቸው አሉ? በፊት
Exactly፣ ልዩነት አላቸው።
አላቸው። ምናልባት ህዝቡስ አሁን በቀላሉ ማግኘት ይችላል? ምናልባት የብዙ ጥያቄም ስለሆነ ይሄ።
ያ ማህበራዊ ፍርድ ቤት የሚባለው እሱም በእያንዳንዱ ቀበሌ ነው ያለው። ህገ መንግስት ላይም በተለይ በኦሮሚያ ህገ መንግስት ላይ እውቅና አግኝቶ በቀበሌ ደረጃ የተዋቀረ ማህበራዊ ፍርድ ቤት ነው። እሱ ለምሳሌ በብር የሚተመን ጉዳይ እስከ 1500 ብቻ ነው ሊያይ የሚችለው ማለት ነው። በዚህ ላይ ደግሞ የአንዳንድ ጥቃቅን ጉዳዮችን በመጀመሪያ ለማስታረቅ ሞክሮ ለመጀመሪያ ደረጃ ወይም ለወረዳ ፍርድ ቤት ይግባኝ የሚባልበትን አሰራር ነው ያስቀመጠው። ትላልቅ ጉዳዮችን እንደዚህ አሁን በባህል ፍርድ ቤት በስልጣኑ የተገደበ ነገር የለም።
ሁሉንም የማየት ስልጣን
ሁሉንም ማለት እንግዲህ የወንጀል ጉዳዮችን ማየት አይችሉም፣ በብር ረገድ ማለት ነው። የኢንቨስትመንት ጉዳዮችን ለምሳሌ ባለፈው 150 ሚሊዮን ጉዳይ በጅማ ከተማ ውስጥ solve ሊደረግ ችሏል። ብዙ ጉዳዮችን አይተው ይፈቱታል። የመደበኛ ፍርድ ቤት ግን በብር የሚተመን እስከ 1 ሚሊዮን ነው እኛ ጋር ሊያዩ የሚችሉት። የማይንቀሳቀስ ንብረት ከሆነ ግምታቸው እስከ 3 ሚሊዮን የሆነን ጉዳይ ብቻ ነው። ከዛ በላይ እስከ ወደ ከፍተኛ ፍርድ ቤት ነው። የባህል ፍርድ ቤት ግን በብር መጠን ስልጣናቸው ያልተገደበ ሙግትን የመፍታት እንትን አላቸውና ልዩነታቸው በጣም ሰፊ ነው፣ አይገናኙም ማለት ነው።
በጣም አመሰግናለሁ አቶ ተጫን መርጋ፣ በኦሮሚያ ጠቅላይ ፍርድ ቤት የጥናትና ትብብር ዳይሬክተር፣ እዚህ ድረስ መጥተው ስለሰጡን ማብራሪያ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልን።
የተከበራችሁና የተወዳጁ ተመልካቾቻችን፣ የዛሬው የ Justice For All መሰናዷችን እየተከታተላችሁትን ይመስል ነበረ። ስለተከታተላችሁ እናመሰግናለን። ቀሪዎቹ የፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን መሰናዶች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት እጋብዛለሁ። ሰላም ሁኑ።